ሰላም ውድና የተከበራችሁ የኒናስ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ሰላማችሁ ብዝት እንዳለና ሰላማችሁ ሙልት እንዳለ ባለሙሉ ተስፋ ነኝ ማለት ነው። ዛሬ ወደ እናንተ መጥቻለሁኝ። Like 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 በማድረግ እንዲሁም ደግሞ share በማድረግ ለቤቱ ደግሞ አዲስ የሆናችሁ የደወል ምልክቷን በመጫን ቤተሰብ ይሁኑ፣ subscribe አድርጉኝ፣ አበረታቱኝ። ዛሬ እንግዲህ መጥቻለሁ በአብርሽ ጉዳይ ማለት ነው። ቪዲዮውን ያላየው ሰው ይኖራል ብዬ እኔ አላስብም ማለት ነው። በእውነት በቃ ሁሉም ሰው ነው የሚያየው እርግጠኛ። እኔ በእውነት ነው የምላችሁ ብዙ ጊዜ ቪዲዮዋቸውን እከታተላለሁ። እንደ ዛሬው ግን ደስ ብሎኝ በቃ በሳቅ ሙትት ብዬ የያዝኩትን ሳህን ሁሉ እስከምለቀው ድረስ ማለት ነው። በቃ በሳቅ ሙትት ብዬ ወይኔ የተጫወቱበት አብርሼን ማለት ነው። በጣም ነበር የሚገርመው። የእውነት ሀሪፍ prank ነው፣ ደስ የሚል prank ነው። እንደዚህ አንዳንዴ fun ማድረግ አስፈላጊ ነው ብዬ አስባለሁኝ። የእውነት ነው የምላችሁ በጣም ተንኮለኞች ናቸው አብርሽና የአብርሽ ወንድምና ሩታ ማለት ነው። እንዴት አድርገው idea ው እንደመጣላቸው አላውቅም። የእውነት ነው የምላችሁ በጣም ነው የሚያስቀው። በጣም በቃ እኔማ ሳቂ በቃ ሳቂ ሳቂ ምንም መቆጣጠር አቅቶኝ ማለት ነው። በተለይ ሲዘል እንደ ዳኬ ምናምን አይነት ነገር ሲዘል ማለት ነው። በእውነት አልቻልኩም አልቻልኩም። በቃ ደግሞ እኔ ብሆን እንደዚህ ካሜራ ፊት እንደዚህ አይነት ነገር አልችልም። ሳቄ ነው የሚመጣብኝ። በቃ አልችልበትም በፍጹም። የእውነት ነው የምላችሁ። በቃ ሳቄ ነው ቀድሞ ሳቄ ነው የሚመጣብኝ። ሩታ ግን ወይ ፍንክች ወይ ፍንክች፣ ጭራሽ ልትስቅ ነው የሆነ ትስቃለች፣ ግን እሱ እንዳያት ምናምን አይነት ነገር እያደረገች፣ ኤፍሬም ደግሞ ወይኔ ኤፍሬም ተንኮሉ፣ አንተን የምታክል ግብዳ ሰውዬ ልሸከም ነው እንዴ ምናምን አላለም። ተጫወቱበት። ግን በእውነት ደግሞ እንዴት እንዳሳዘንኝ እንደዚህ ተሸክሞት ኤፍሬም ተሸክሞት እያለ በጣም እየተንገዳገደ ነበር። እውነት ለመናገር ሩታ ራሱ ኧረ አውርደው በቃ ምናምን እያለች እየተጨነቀች ነበር። በቃ በቃ እያለች ማለት ነው። እና በጣም የእውነት ነው የምላችሁ ቪዲዮን ካላያችሁት እዩት። ደስ የሚል prank ነው። ወይኔ አብርሽን ተጫወቱበት። አንዴ እስክስታ በል ይለዋል፣ አንዴ ዱብ ዱብ በል ይለዋል፣ አንዴ ከሷ ጋር ጨፍራ፣ አንዴ ተሸከመኝ። በቃ ያላደረገው ነገር የለም። ይህንን ቪዲዮ አይቶ ያልሳቀ ሰው የእውነት ነው የምላችሁ እኔ እንጃ በጣም ነው የሚያስቀው። የሌለ እኔ ራሱ እንደገና ፎቶን ሳይ ሳቅ እየመጣብኝ ማለት ነው። እዩትማ እንዴት እንዳፈነደደ ምናምን ነገር በጣም ነው የተጫወቱበት። ወላሂ በቃ የመጨረሻ ማለት ነው። በጣም ነው የተጫወቱበት። የሚገርም ደግሞ ካሜራማኑ ምናምን ምንም የሆነ አይታይም በአካባቢ ይመስለኝ መጨረሻ ላይ ሲወጣ ምናምን ቪዲዮ ሲያልቅ ነው እና ካሜራማኑን ያየው አብርሽ ራሱ መንገደኞች ራሱ ሲተላለፉ ማለት ነው እየሳቁ የሆነ እስክስታ መሀል መንገድ ላይ ያስባችሁታል። መንገደኞች ራሱ በቃ አይሩታ እሰይ እሰይ ትላለች ደግሞ እንደዚህ እየተወዛወዘች ማለት ነው። ብቻ በጣም ነበር ደስ የሚለው። ያላያችሁ ሰዎች ገብታችሁ እዩት፣ ፈታ በሉ። የተወሰነ ፈገግ ያደርጋል በጣም ማለት ነው። የእውነት የዛሬው ቪዲዮዋቸው እኔ በጣም ተመችቶኛል። እዚህ ጋር ቪዲዮና ምንድን ነው ፎቶውን አይቼ እየሳኩኝ ነው። ቪዲዮውን ደግሞ የበለጠ ብታዩት በቃ በሳቅ ነው የምትሞቱት። አሪፍ ደስ የሚል ቆይታ ነበረ። አጠር ያለ ቪዲዮ ነው፣ ደስ ይላል በጣም። እና ደግሞ ውድ ቤተሰቦቼ እንግዲህ ሀገራችን ላይ አዳዲስ ነገሮች እየተሰሙ ነው። ዛሬ ራሱ ደሴ በጢጣ መስመር አንዲት ሕፃን ልጅ አግተው ሁለት ሰዎች ሌቦች አንዲት ሕፃን ልጅን አግተው እንግዲህ 700,000 ብር እየጠየቁ ነበረ። ያም ሆኖ ተይዘዋል ማለት ነው። ያው ቲክቶክ ምንድን ነው ዩቲዩብ ስለማይፈቅድ ትንሽ ወጣ ያለ ነገር አይፈቅድም እና ፎቶውን ለመለጠፍ ተቸግሬ ነው። ሰዎቹ ትንሽ ተደብድበዋል አይነት ነገር ያው እንደዚህ እንደዚህ የሆነ የደም የነካው አይነት ምናምን ነገሮችን ዩቲዩብ አይፈቅድም፣ warning ይሰጠናል እና ከዛ አንጻር አልለጠፍኩትም ማለት ነው። እና እባካችሁ ተጠንቀቁ፣ የትም ዓለም የሆናችሁ ሰዎች ልጆቻችሁን ቤተሰቦቻችሁን ተጠንቀቁ። ጊዜው በጣም ከፍቷል። በጣም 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 ነው የከፋው። የእውነት ነው የምላችሁ እዛው ደሴ ራሱ የሆነች እናት እያለቀሰች ነበረ። የሆነች ልጅ ማለት ነው። እናት አይደለችም ልጅ ምን ምን እንደሰረቋት አላቅም። በቃ አስፓልት ላይ ቅውጥ አድርጋ እያለቀሰች ነበረ። ምናልባት ዘርፈዋት ሊሆን ይችላል። የ high school uniform የለበሰች ልጅ ነች። ብቻ ከባድ ነው። ከባድ ከባድ በጣም ሀገሪቱ ወዴት እየሄደች እንደሆነ በቃል አይደለ። ከአዲስ አበባ የባሰ ሌባ እዚህም ደሴ ላይ ያለ ነው እንዳውም ተብሎ post የተደረገው ማለት ነው። ፈጣሪ ይጠብቀን። በተለይ ልጆች ያላችሁ ሰዎች እንደው በእናታችሁ እንደው ማለት በጣም ጠብቁ ልጆቻችሁን እባካችሁ። አሁን ላይ ማንም የሚታመን የለም። ብዙ ብዙ ነገር እየሰማን እያየንም ስለሆነ ምንም ማንም እና ምንም የሚታመን ነገር ስለሌለ ተጠንቀቁ። እኔ የምር አላስቻለኝም እዚህ ጋር ፎቶውን ሳይ እየሳኩኝ ማለት ነው። የአብርሽን ፎቶ ሳይ ሳቂ እየመጣብኝ እና ተጠንቀቁ። ለልጆቻችሁ ልጆች ያላችሁ ሰዎች ልጆቻችሁን ጠብቁ፣ ተጠንቀቁ፣ ራሳችሁንም ጠብቁ። ሰዓቱ ከፍቷል። መሽለት ነው ራሱ እንደዚህ የት ሀገር እንደሆነ አላውቅም። አግብቷት ምናምን ምናምን ነገር ቲክቶክ ላይ ነው የሰማሁትኝ። ያው የጫጉላ ቀናቸው ሁለት እጁን ከቶ በማህፀኗ ውስጥ የሆድ እቃዋን ነው አወጣው ምናምን የተባለው እና በጣም ዘግናኝ ነገር ነው እየሰማን ያለ ነው። በጣም የሚዘገንን ነገር ማለት ነው። ያው ልጅቷም ድምፅ አሰምታ ነበረ። ገና ተማሪ ነች አሉ። ድምፅ ምናምን አሰምታ ነበር። ጎረቤትም እዛው ስላለ ግን ያው የጫጉላ ቀናቸው ስለሆነ በሌላ መንገድ ነው እንጂ ያሰቡት እንደዚህ አይነት አስከፊ ጥቃት እየደረሰባት እንደሆነ አልተገነዘቡም ማለት ነው። እንግዲህ ያው ምን አይነት ጨካኝ ሰው ቢሆን ነው ሁለት እጁን በማህፀን ውስጥ ከቶ የሆድ እቃዋን የሚያመጣ አስባችሁታል? ሰው ወደ አውሬነት እየተቀየረ ነው የእውነት። እኔማ አሁን አሁን ላይ በቃ ሰው እየፈራውኝ ነው ወላሂ። በጣም ነው ሰው ከምንሰማው ከምናየው አንጻር በቃ ሰው እንደዚህ በሙሉ ልብ በሙሉ እንትን እምነት ለመቅረብ በጣም ነው እና የሚያስፈራው። ራሳችሁን ጠብቁ፣ ልጆቻችሁን በተለይ ልጆች ያላችሁ ሰዎች take care፣ የእውነት በጣም ጠብቁ ልጆቻችሁን። ቪዲዮን ከወደዳችሁት like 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 አድርጉት፣ share ም አድርጉት ማለት ነው። የእነ አብርሽን ቪዲዮ ግን ሳታዩ ማለት ነው፣ ሳታዩ እንዳትቀሩ። በጣም ነው የሚያስቀው። አብራችሁ ስለነበራችሁ ከልብ አመሰግናለሁ። Share አድርጉት፣ like አድርጉ። ስለ አብሮነታችሁ ከልብ ከልቤ አመሰግናለሁ። ዳግም እስከምንገናኝ bye bye። መልካም ቆይታ።